ከኢቲቪ 57 ዜናዎቻችን ጋር አብራችን ቆዩ።
ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የኢትዮጵያ ቴሌቪዥን ከ1957 ጀምሮ እስካሁን በደስታም ሆነ በሐዘን፣ በክፉም ሆነ በደግ አብሯችሁ የዘለቀ የኢትዮጵያውያን የበኩር ድምፅ።
ከዜናዎቹ ጋር አልጋንሽ ተካ ነኝ። የደቡብ ክልል በኦሮሚያ ክልል በድርቅ ለተጎዱ ዜጎች 20 ሚሊዮን ብር የሚገመት ድጋፍ አደረገ። ክልሉ በኦሮሚያ ክልል ቦረናና ጉጂ ዞኖች በተከሰተው ድርቅ ጉዳት ለደረሰባቸው የህብረተሰብ ክፍሎች ነው የእንስሳት መኖና የዳቦ ዱቄት ድጋፍ ያደረገው። የሁለቱ ክልል ህዝቦች በሰፊ ወሰንና በበርካታ እሴቶች የሚጋሩ በመሆናቸው በችግር ጊዜም የሚተጋገዙ እንደሆነ ነው የተገለጸው። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ድጋፉን ሲያስረክቡ እንዳሉት፣ ችግሩን በመተባበር በማለፍ ለዘለቄታዊ መፍትሄው በቁርጠኝነት በአብሮነት ይሰራል ብለዋል።
ድርቁ ከተከሰተበት ጊዜ ጀምሮ የክልሉ መንግስት እያደረገው ያለው ርብርብ እጅግ በአድናቆት የምናየው፣ በጣም እውቅና የሚሰጠው ትልቅ ተግባር ነው። ተመሳሳይ ማህበረሰብ አለን። እኛም አርብቶ አደሮች አሉን። አርብቶ አደር አካባቢ የአርብቶ አደሩ ህይወት ለመለወጥ ተባብረን ተቀናጅተን ዘላቂ የሆነ ችግር እንዳይፈጠር፣ እንዳይደጋገም ችግር፣ ዘላቂ የሆነ ልማት አቅርቦት እንዲኖር መስራት ይጠበቅብናል። ከእናንተም ልምድ እየወሰድን ነው። እኛም ጋር በተመሳሳይ አልፎ አልፎ በጎርፍ አደጋ እዚኛው ጋር ዝናብ ነው፣ በዛኛው ጋር ደግሞ ጎርፍ አደጋ ተደጋግሞ የሚያጋጥምበት ሁኔታም አለ። እነዚህ ችግሮች ፈተን አርብቶ አደሮቻችን የሚገባቸውን ህይወት እንዲኖሩ፣ የተሻለ ህይወት እንዲኖሩ መስራት አለብን። ለዚህም እናንተ ቀድማችሁ ጀምራችኋል። በጣም ትልልቅ ስራዎች እየሰራችሁ ነው። የነፍስ አድን እንስሳቶቹንም ለማዳን፣ ህብረተሰቡ ደግሞ በዛ ምክንያት እንዳይጎዳ እያደረጋችሁት ላለው ስራ እንደ ክልል መንግስትም በጣም በአድናቆት የተመለከትነው ጉዳይ ነው።
ያጋጠመውን ችግር በመተጋገዝ መንፈስ ለማለፍ የደቡብ ክልል ህዝብና መንግስት ላደረገው ድጋፍ ምስጋና ያቀረቡት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የሁለቱ ክልል ህዝቦች በገዳ ስርዓትና በሌሎች ባህሎች የሚጋሯቸው እሴቶች በርካታ በመሆናቸው የተጀመረውን የህዝብ ለህዝብ ግንኙነት እናጠናክራለን ብለዋል።
እነሱም ብዙ ችግር ውስጥ እያሉ፣ ድርቅም በተወሰነ ደረጃ ክልሉን እያጠቃ ባለበት ሁኔታ ከጎናችን ቆመዋል እና አግዘውናል። ሁሉም አካባቢ ሁሉም ስለተረፈው አይደለም፣ ትርፍ ነገር ስላለው ሳይሆን እየሰጠ ያለው ከጎደለው፣ ነገር ግን አብሮ የመቆም፣ አብሮ ችግሮችን የመቋቋምና ከችግር አብሮ የመውጣትን ሁኔታ ማዕከል ተደርጎ ነው እየተጋገዝን ያለ ነው። ስለዚህ የተደረገልን እገዛ ከጎናችን ስለቆማችሁ በጣም እናመሰግናለን።
ከድህረ 2010 ጀምሮ እየተካሄዱ ያሉ የህግ ማሻሻያ ስራዎች የዲሞክራሲ ተቋማት እንዲጠናከሩና የሰብአዊ መብት አያያዝ እንዲሻሻል አይነተኛ ሚና መጫወታቸውን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ከ2010 ጀምሮ እየተካሄደ የሚገኘውን መጠነ ሰፊ የህግ ማሻሻያ ስራ የሚገመግም የምክክር መድረክ እየተካሄደ ነው። ሰለሞን ጸጋዬ ዝርዝር አለው።
በኢትዮጵያ ከ2010 ጀምሮ መጠነ ሰፊ የህግ ማሻሻያ ስራዎች እየተከናወኑ ነው። በዲሞክራሲያዊ ተቋማት፣ በንግድ ህግ፣ በሰብአዊ መብት፣ በሚዲያ፣ በሲቪል ማህበረሰብና በሌሎች ዘርፎች የህግ ማሻሻያ ከተደረገባቸው መካከል ይገኝበታል። እየተካሄደ ያለውን የህግ ማሻሻያ ስራ የሚገመግም የምክክር መድረክ ተካሂዷል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የህግ ማሻሻያዎቹ የዲሞክራሲያዊ ተቋማት እንዲጠናከሩና የሰብአዊ መብቶች እንዲሻሻሉ አይነተኛ ሚና አላቸው ብለዋል።
እነዚህ የህግ ማሻሻያዎች የዲሞክራሲ ተቋማቶችን ለማጠናከር፣ የተሻለ አቅምና ብቃት እንዲኖራቸው፣ ገለልተኛ ሆነው ህገ መንግስታዊ ኃላፊነታቸውን እንዲወጡ ትልቅ አስተዋጽኦ አድርገዋል ብለን እናስባለን። ለምሳሌ የብሔራዊ ምርጫ ቦርዱን በአዲስ መልክ በአዲስ አዋጅ ማቋቋምና ስራ ማስጀመር በአንጻራዊነት የተሻለ ዲሞክራሲያዊ የሆነ ምርጫ ለማካሄድ ረድቷል ብለን እናስባለን። ማረሚያ ቤቶችን በተመለከተ የተሻሻለው አዋጅ ማረሚያ ቤቶች ውስጥ ያለውን የሰብአዊ መብት አያያዝ ለማሻሻል አስተዋጽኦ አድርጓል ብለን እናስባለን። እንዲሁ በየዘርፉ እነዚህ የህግ ማዕቀፎች ሲሻሻሉ ያስገኙት ጠቀሜታ አለ ብለን እናስባለን። በዚህ ረገድ
ዶክተር ጌዲዮን በቀጣይ ማሻሻያ እየተደረገባቸው ያሉ ህጎችን ማጠናቀቅና ማሻሻያ የተደረገባቸው ደግሞ በተሟላ መንገድ እንዲተገበሩ ይደረጋል ብለዋል።
ቀሪ የሆኑ በሂደት ላይ ያሉትን ማጸደቅ አንዱ ቅድሚያ የምንሰጠው ነገር ነው። ሁለተኛ ደግሞ እነዚህን ህጎች በሂደት ላይ ያለውን ማጸደቅ ብቻ ሳይሆን የጸደቁትንም በተሻለ ሁኔታ መተግበር እንዲችሉ እነዚህን የማስተግበር የማስፈጸም ኃላፊነት ያለባቸው ተቋማት ሙያዊ ብቃታቸው፣ ስነ ምግባራቸው፣ አገልግሎት አሰጣጣቸው፣ አደረጃጀታቸው የተሻለ ሆኖ ህጎቹን በታሰበው በታለመው መንገድ እንዲፈጽሙ ተግባራዊ እንዲያደርጉ አተገባበር ላይ ያተኮረ ስራ መስራት ይኖርብናል ብለን እናስባለን።
በዴሞክራሲያዊ ተቋማት የህግ ማሻሻያ ስራ ላይ የተሳተፉት በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ትምህርቶች ኮሌጅ ዲን ዶክተር ጌታቸው አሰፋ በዘርፉ የተደረጉ ማሻሻያዎችን ይጠቅሳሉ።
የምርጫ ግጭት አፈታትን በሚመለከትም እንዲሁ ቅሬታ ያለው ሰው ፍርድ ቤት ሄዶ ቅሬታውን ማቅረብ እንዲችል የሚያስችሉ በየደረጃው ያሉ ፍርድ ቤቶች እንዲሳተፉ ውሳኔ እንዲሰጡ የሚያደርጉ ጉልህ ድንጋጌዎችም ገብተዋል።
በሚኒስትር ማዕረግ የፌዴራል ፍትህና ህግ ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ የህግ ማሻሻያ ስራው በኢትዮጵያ ነፃና ገለልተኛ ተቋማትን ለመገንባት የሚደረገውን ጥረት የሚያግዝ በመሆኑ ለስራው ስኬታማነት ቅንጅታዊ አሰራር ሊተገበር ይገባል ብለዋል።
በሕጎች ላይ ማሻሻያ ማድረጉ እንደተጠበቀ ሆኖ ሕጎቹ በአግባቡ ሲተገበሩና የህብረተሰቡን ችግሮች መቅረፍ ሲችሉ ብቻ ነው። ከምንጊዜውም በላይ የፍትህ ተቋማት ነፃ እንዲሆኑ፣ ባለሙያዎችን በበኩላቸው በነፃነት እንዲሰሩ ጥረት እየተደረገ ቢሆንም የሕግ የበላይነትን ከማስከበርና ሰብአዊ መብትን ከማስጠበቅ አንጻር አሁንም ቢሆን ረዥም መንገድ ይቀረናል። የእያንዳንዱ የፍትህና የሕግ ተቋማት ነፃነት እንደተጠበቀ ሆኖ የፍትህ አገልግሎት ውጤቱ በአንድ ተቋም ብቻ ሊመዘን ስለማይችል በፌዴራልም ሆነ በክልል ደረጃ የሚገኙ የፍትህ ተቋማት ቅንጅታዊ አሰራር ማጠናከር ይጠበቅባቸዋል።
የህግ ማሻሻያው የፍትህ ተቋማትን ለማዘመን ሁነኛ ድርሻ እንዳለው የተገለጸ ሲሆን ለዚህም የተቋማቱን አቅም መገንባት፣ የባለሙያ ብቃትንና ስነ ምግባርን ማሳደግ እንዲሁም የህግ ስርዓተ ትምህርትን ማሻሻል እንደሚያስፈልግ በመድረኩ ተገልጿል።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንከፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
ሀገራዊ የምክክር መድረኩ አለመግባባቶችን ለማርገብና አንድነትን ለመፍጠር እንደሚያግዝ ከኢቲቪ ጋር ቆይታ ያደረጉ የሕግ ባለሙያ ተናገሩ። በተለያዩ ሀገራት የተደረጉና ስኬት የተገኘባቸውን ተሞክሮች መቅሰም እንደሚያስፈልግም ባለሙያው ገልጸዋል። ሰለሞን አበጋዝ ተጨማሪ አለው።
ኢትዮጵያ በተለያዩ ሀገራዊ ጉዳዮች ዙሪያም አለመግባባቶችናም የሀሳብ ልዩነቶች ያሉባት ሀገር እንደመሆኗም አለመግባባቶችን ለማርገብናም በዋና ዋና ሀገራዊ ጉዳዮች ላይ የሀሳብ አንድነትን ለመፍጠር ሁሉን አካታች ብሔራዊ የውይይት መድረክ እንደሚያስፈልግ ምሁራን ይገልጻሉ።
ከኢቲቪ ጋር ቆይታ ያደረጉት የሕግ ባለሙያው አቶ ጳውሎስ ተሰማም የበርካታ የሀሳብ ልዩነትን ለማጥበብናም እየተስተዋሉ ያሉ ችግሮችን በዘላቂነት ለመቅረፍ ሁሉንም አካላት ያሳተፈም ሀገራዊ ብሔራዊ ምክክር መድረክ መካሄድ ተገቢነት አለው ባይ ናቸው። ብዙ ችግር ባለባት ሀገር ብሔራዊ ምክክር ማድረግ ጥቅሙ የጎላ መሆኑን ነው ባለሙያው የሚገልጹት።
ኢትዮጵያ ዘርፈ ብዙ ችግሮች ያሉባት ሀገር ነች። ከታሪክ ይጀምራል። ከሃይማኖት፣ ጎሳዎች፣ የወሰን ጉዳዮች፣ የተለያዩ የማንነት ጥያቄዎች፣ ዘርፈ ብዙ የሆኑ አለመግባባትን የሚፈጥሩ ችግሮች ወይም ደግሞ ጥያቄዎች ያሉባት ሀገር ነች። እንግዲህ እነዚህ ጥያቄዎች በአንድ ስርዓት የመጡ ሳይሆን ከረጅም ጊዜ ጀምሮ የመጡ ችግሮች ሲሆኑ የመጡ ስርዓቶች ግን እያባባሷቸው መፍትሄ ሳይሆን እየፈለጉ የነበረው ችግሮቹን እያባባሷቸው አሁን ያለንበት ደረጃ ላይ፣ አሁን ያለንበት የሰው ሕይወት መጥፋት ላይ፣ አሁን ያለንበት የንብረት ውድመት ላይ፣ የሀገር ኢኮኖሚ መውደቅ ላይ ደርሰናል። እንግዲህ ከዚህ ሁላ ነገር ለመውጣት ቆም ብሎ ማሰብ ያስፈልጋል። ቆም ብለን ደግሞ ስናስብ እነዚህን ችግሮች፣ በርካታ ችግሮች ሊፈቱ የሚችሉ እንዲህ አይነት አገራዊ የምክክር ኮሚሽን ሲቋቋም ነው። እንግዲህ እነዚህ አገራዊ የምክክር ኮሚሽን ደግሞ ገለልተኛ በሆኑ በህብረተሰቡ ዘንድ ታማኝነት ያላቸው ሰዎችና ከመንግስት መዋቅር ነፃ ሆኖ ገለልተኛ ሆኖ የሚሰራ ተቋም ሲቋቋም እንደዚህ አይነት ችግሮች ይፈታሉ የሚል እምነት ይኖራል።
ብሔራዊ የምክክር መድረኮች በተለያዩ የአፍሪካ ሀገራት መካሄዳቸውን የሚናገሩት የሕግ ባለሙያው አንዳንዶቹ ውጤታማ ሲሆኑ፣ አንዳንዶቹ ደግሞ ስኬታማ ሳይሆኑ ቀርቷል ይላሉ። እናም ኢትዮጵያ ልታካሄድ ያሰበችው ብሔራዊ የምክክር መድረክ ከሌሎች መልካም ተሞክሮች ሊቀሰሙበት ይገባል ነው ያሉት።
ለምሳሌ ያህል ጥሩ ውጤት ካመጡ ሀገሮች መካከል ስናይ ሩዋንዳ መውሰድ እንችላለን። ሩዋንዳ ምንም እንኳን በዘር ወይም በጎሳ ግጭት ከ1 ሚሊዮን ሕዝብ በላይ ቢሞትባትም ከዛ በኋላ የአገራዊ የምክክር ኮሚሽን አቋቁማ በውስጡ ያሉ ችግሮችን የዘር፣ የፖለቲካ የመሳሰሉት ችግሮቿን ለመፍታት ከፍተኛ ጥረት አድርጋ የተሻለ ውጤት ያመጣች ሀገር ነች። እንደውም በጣም እዚህ ላይ የሚገርመው የምክክር ኮሚሽኑ አገር ውስጥ ያለውን የሰላምና ደህንነት ከማረጋጋት ባሻገር አገር ውስጥ ያሉ ትላልቅ ተቋሞችን በመያዝ የአገራዊ ኢኮኖሚ ስራዎችን እየሰራ ነው የሚገኘው በአሁኑ ሰዓት። ምክክር ኮሚሽኑ እንግዲህ በረቂቅ አዋጁ ያው አዲስ እንደመሆኑ መጠን የተለያዩ ውጤታማ ያመጡ ሀገሮችን ግብዓት እንደሚወስድ ያው የሁላችንም እምነት ነው።
የምክክር መድረኩ በኢትዮጵያ ሰላም ሰፍኖ የምንፈልገው ዲሞክራሲን ለመገንባት፣ እድገትና ልማትን ለማፋጠን ወሳኝ በሆኑ ሀገራዊ ጉዳዮች ላይ መግባባቶችን ለመፍጠር መሰረት ይጥላል የሚሉት የሕግ ባለሙያው አቶ ጳውሎስ ተሰማም ለምክክር መድረኩ ስኬታማ እንዲሆን ሁሉም ኢትዮጵያውያን የድርሻቸውን መወጣት ያሻል ብለዋል።
ለሀገራዊ አንድነት ወይም ደግሞ ለዲሞክራሲ ግንባታ ይጠቅማሉ የሚባሉ የሚያግባቡ ነገሮችን ይዞ መሄድ የሚያስችል ነውና ለሁሉም ዋናው ዓላማው እኮ ገለልተኛ የሆነ ኮሚሽን ሲቋቋም እነዚህ ነገሮች ያሳካል ተብሎ ነው። ስለዚህ ለማንኛውም በመንግስት በኩልም ይሁን ከመንግስት ውጭ ያሉ የፖለቲካ ኃይሎች ይሁን ሌሎች ጥያቄ ያላቸውም ኃይሎች እንኳን ቢኖሩ ጥያቄዎቻቸውን አቅርበው እዛ ላይ ውይይት ተደርጎ ወደ መፍትሄ ሀሳብ ለመምጣት ነው የአዋጁ ዓላማና ሁሉም የህብረተሰብ ክፍል፣ የተለያዩ የፖለቲካ ፓርቲዎችም ሌሎች ጥያቄ ያላቸው ወገኖችም ለዚህ አዋጅ ወይም ደግሞ ለዚህ ኮሚሽን ትብብር የማድረግ ኃላፊነትም አላቸው። አገራዊ አንድነትን ዋናው ሀገረ መንግስት ግንባታ ላይ ስለሆነ ትልቁ ዓላማው ሀገርን ማስቀጠል እስከሆነ ድረስ የመተባበር ኃላፊነት አለባቸው። ስለዚህ ከዚህ አንጻር ያለው ነገር ጥሩ ነው የሚል የግል እምነት አለኝ።
የምክክር መድረኩን ለማካሄድ በበላይነት የሚመራና የሚያስተባብር ሀገራዊ የምክክር ኮሚሽን ለማቋቋም የተለያዩ ስራዎች እየተከናወኑ ይገኛሉ።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን።
ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ትዕግስት ደበሌ ይባላለሁ። የምሰራ የጀበና ቡና ነው። ኮሮና በገባበት ሰዓት እሱን የፈራሁበት ያው የቤት ኪራይ እከፍላለሁ፣ ቤተሰብ ምረዳ ስለሆነ ምን ሰርቼ እንዴት አድርጌ ቤተሰብ እረዳለሁ ብዬ ትንሽ ፈርቼ ነበረ።
ከሰው ጋር ስለሚያነካካ ስራው ከኮቪድ ጋር አይሄድም። የሆነ ሰዓትም lockdown ተደርጎ ነበረ። የዛ ሰዓት ላይ በጣም ነበር የተቸገሩት።
ወጣቶችም ያው እጃቸውን በሳሙና እንዲታጠቡ፣ ማክስ እንዲያደርጉ፣ ርቀታቸውን ጠብቆ በየጤና ጣቢያ ክትባት እየተሰጠ ነው። ክትባቱን እንዲከተቡ።
ለቤተሰቦቼ መኖር አለብኝ፣ ለማገለግላቸው ማህበረሰቦች መኖር አለብኝ። ስለዚህ ራሴን በደንብ ከጠበቅኩኝ ሌሎችንም ህይወት መጠበቅ እችላለሁ።
የራሴ ስጠብቅ ጓደኞችን ቤተሰቦችም ጠበቅኩ ማለት ነው። ራሴን ከተከላከልኩ።
የኢቲቪ 57 ዜናዎቻችን ቀጥሏል። በ2014 ግማሽ ዓመት ከ3400 በላይ አደገኛ የሆኑ የሳይበር ጥቃቶች ሙከራ መደረጉን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ሀገራዊ የሳይበር ጥቃትን የመከላከል አቅም 96% መድረሱንም የኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ገልጸዋል። ሀምራዊት ብርሃኑ ዝርዝር አላት።
በሀገራችን የሳይበር ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የኢንፎርሜሽን መረብ ደህንነት ኤጀንሲ በርካታ ስራዎችን ሲያከናውን መቆየቱ የሚታወስ ነው። በበጀት ዓመቱ ከዚህ በፊት ታይቶ በማይታወቅ ሁኔታ የሳይበር ጥቃት መሰንዘሩን ኤጀንሲው በሰጠው ጋዜጣዊ መግለጫ አስታውቋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በ2014 ግማሽ በጀት ዓመት በርካታ የሳይበር ጥቃት የተከሰተ ቢሆንም ለመቆጣጠርም በርካታ ስራዎች መሰራታቸውን ተናግረዋል።
24 ሰዓት የሚሰነዘሩ የሚወረወሩ በጣም በርካታ የማጥቃ መሳሪያዎች እና የጥቃት ሙከራዎች እንዳሉ ይታወቃል። ነገር ግን ቢደርሱ ኖሮ ሊያደርሱ ከሚችሉ ጥፋትና ውድመት አንጻር ለክተን እነዚህ አደገኛ የሆኑ የሳይበር ጥቃት ሙከራዎች ናቸው ብለን እነሱን ብቻ ነው ሪፖርት የምናደርገው። በዚሁ መሰረት 3400 በላይ የሳይበር ጥቃት ሙከራዎች ተመዝግበዋል ማለት ነው። በግማሽ በጀት ዓመቱ እንደዚህ አይነት የሳይበር ጥቃት ሙከራ ተመዝግቦም ታይቶም አይታወቅም።
የሳይበር ጥቃቱ ትኩረት ያደረገባቸው ጉዳዮች የመሰረተ ልማት ቅኝት፣ በድረገጽ ጥቃት፣ ሰርጎ ገብነት፣ መሰረተ ልማቶችን ማቋረጥ፣ የ social media መጠለፍና የኦንላይን መጭበርበር መሆኑን በሪፖርቱ ተመላክቷል። በሀገሪቱ የሳይበር ደህንነት ስጋትን ለመከላከል የተለያዩ ስራዎች የተከናወኑ በመሆኑ ጥቃቱን የመመከት አቅም አድጓል ሲሉ የኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ገልጸዋል።
እስከዛሬ ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው። ምላሽ የተሰጣቸው እንዳያጠቁ የተደረጉ፣ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው።
ዋና ዳይሬክተሩ አክለውም ከዲጂታል ስነ ምህዳር መለዋወጥና ካጋጠሙ ሁኔታዎች ጋር ተያይዞ ከፍተኛ ሙከራ መኖሩን ተናግረው ለመከላከል የሳይበር ጥቃት ህግጋቶችን መጠቀም አስፈላጊ ነው ብለዋል።
የሳይበር ምህዳሩን የመጠበቅና የማስጠበቅ ኃላፊነት የተጠቃሚዎች ሁሉ ኃላፊነት ነው። በተለይም ደግሞ አገልግሎት ሰጪ ተቋማት የሳይበር ስነ ምህዳሩን ተጠቅመው አገልግሎት ለሌሎች የሚሰጡ፣ ለዜጎች አገልግሎት የሚሰጡ ግለሰቦችም ሁሉ ተቋማት ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅባቸዋል። የሳይበር ስነ ምህዳር ህግጋቶች አሉ፣ የመጠበቅና የማስጠበቅ ህግጋቶች። እነዚህን ተግባራዊ አድርገን መገኘት ያስፈልገናል ማለት ነው።
እንደ ሀገር የሳይበር ደህንነትን የመጠበቅና የማስጠበቅ ኃላፊነት ከግለሰብ እስከ ተቋማት መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል።
በሀገሪቱ በተለያዩ ቦታዎች የሚገጥሙ የጸጥታ ወንጀሎችን መፍትሄ መስጠት ላይ በትኩረት ሊሰራ እንደሚገባ ተገለጸ። የፌዴራል ፖሊስ ኮሚሽን የወንጀል መከላከል ጠቅላይ መምሪያ የ6 ወራት የስራ ክንውኑን እየገመገመ ነው። አቤል ሙሉጌታ ዝርዝር አለው።
የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ጠቅላይ መምሪያ የ2014 የግማሽ ዓመት አፈጻጸሙን እየገመገመ ነው። በፌዴራል ፖሊስ ኮሚሽን የወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ የ6 ወራቱ ግምገማ በርካታ ሀገራዊ ተልዕኮዎች የተከናወኑበት መሆኑን አንስተው በተለይ አሸባሪው የህወሓት ቡድን በወረራ ይዟቸው ከነበሩ ቦታዎች በማስወጣት ከፍተኛ ስራ የተሰራበት እንደነበረም ተናግረዋል።
ጀግናዊ የመከላከያ ሰራዊታችን፣ የኢትዮጵያ ፌዴራል ፖሊስና የክልል ልዩ ኃይሎችና መላው የኢትዮጵያ ሕዝብ ባደረገው ርብርብ ይህ ኃይል ተገቢውን ቅጣት እንዲያገኝና ወደ ነበረበት ቦታ እንዲመለስ የተደረገበት፣ በዚህ ተጋድሎ ላይ ሰራዊታችን መጠነ ሰፊ እንቅስቃሴ ሲያደርግ ቆይቶ እንደ ሀገር የተጎናጸፍነውን ድል የድሉ ተቋዳሽ ወይም አካል ሆኖ ያለፈበት፣ ይህንን ካረጋገጥን በኋላ የምናደርገው ግምገማ ነው። ይህም ብቻም ሳይሆን የመንግስት ምስረታውን ተከትሎ በርካታ ትላልቅ ሀገራዊና እንዲሁም በርካታ ትላልቅ መድረኮች በከተማችን አዲስ አበባና በተለያዩ ቦታዎች ሲካሄዱ ቆይተዋል። የአፍሪካ ህብረት የ35ኛው የመሪዎች መደበኛ ጉባኤ በመዲናችን በአዲስ አበባ ይካሄድ ነበር። ይህንንም በሰላም አጠናቀን የምናካሄደው መድረክ ነው።
ግምገማው ሰራዊቱ በፈጸማቸው ተግባራት ላይ ጥንካሬና ክፍተቶችን በመለየት በቀጣይ አቅጣጫን ማስቀመጥ ይገባልም ተብሏል። በተለይ አሁንም እየገጠሙ ያሉ ወንጀሎችን አስቀድሞ መከላከል ላይ ትኩረት መደረግ ይገባልም ብሏል ምክትል ኮሚሽነር ጀነራሉ።
በመላ ሀገሪቱ በተሰማራንባቸው ቦታዎች ስንሰራ በነበረው የህልውና ወይም የህግ ማስከበር ስራዎች ላይ ምን አይነት ስምሪቶች ነበሩን? በምን ዲሲፕሊን ፈጸምን? በዚህ ውስጥ ያሉን ክፍተቶች ምንድናቸው? ቀጣይስ ሊሰጡ የሚገባቸው ትኩረቶች ምንድናቸው? የሚለውን ትንሽ ለየት ባለ መልኩ አይተን አሁን እዛም እዚህም እየገጠመን ያለውን የጸጥታ ችግር መቅረፍ በሚያስችለን ደረጃ ራሳችንን አብቅተንና አዘጋጅተን ወደ ስራ መመለስ ይጠበቅብናል ማለት ነው። ስለዚህ ይህንን መድረክ እንደሌላው ጊዜ ይህን ያህል አቀድን፣ ይህን ያህል ፈጸምን በሚለው ብቻ ገምግመን የምንወጣው ሳይሆን ሰራዊቱ በተሰማራባቸው ቦታዎች ሁሉ በምን አይነት ስነ ምግባርና ስነ ልቦና ግዳጁን እየፈጸመ እንዳለና እየተፈጠሩ ያሉ ክፍተቶች መነሻቸው ምንድን ነው የሚለውን ነገር በደንብ ገምግመን ቀጣይ አቅጣጫ የምናስቀምጥበት ለየት ያለ መድረክ መሆኑን በደንብ መገንዘብ ይጠበቅብናል ማለት ነው።
አመራሩ በተሰማራበት ሁሉ የተጣለበትን ኃላፊነት በአግባቡ ሊወጣ እንደሚገባም ተገልጿል።
ከመከላከያ ቀጥሎ የዚህችን ሀገር የጸጥታ ሁኔታ በብቃት በተደራጀ መንገድ ቴክኖሎጂንም በመጠቀም በማናቸውም በዘመነ መንገድ አገልግሎት መስጠት ወይም የፖሊስን አገልግሎት አሰጣጥ ተመክሮ መስጠት ያለበት የኢትዮጵያ ፌዴራል ፖሊስ ነው። ከኢትዮጵያ ፌዴራል ፖሊስ ደግሞ ሰፊውና ብዙም ቦታ የሚሸፍነው የወንጀል መከላከል ነው። ስለዚህ እዚህ ያለን አመራሮች ሁሌ የምንሰራውን ስራ ብቻ ማዕከል አድርገን የምንገመግመው የምናይ ሳንሆን አሁን በሀገር ደረጃ በዚህ ተቋም የሚፈለገውን ነገር ለማበርከት ወይም ያንን ለማሳካት እያንዳንዳችን ምን ይጠበቅብናል የሚለውን ነገር ማየት ያስፈልጋል።
ግምገማው በቀጣይ ቀናቶች እንደሚቀጥልም የፌዴራል ፖሊስ ኮሚሽን ያደረሰን መረጃ ያመላክታል።
ሚዲያና ሲቪል ማህበራት ሙስናን ለመዋጋት ለሚደረገው ጥረት አጋር እንዲሆኑ ጥሪ ቀረበ። 22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ ስብሰባ በአዲስ አበባ መካሄድ ጀምሯል። ፍሬሕይወት ረታ ዝርዝር አላት።
የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ በፈረንጆቹ 2007 የተመሰረተ ነው። የማህበሩ ዓላማ በቀጠናው ሙስናን ለመከላከል የሚያስችሉ ቀጠናዊ ትብብርን የማጎልበት፣ በትብብር ላይ የተመሰረተ የሕግና የቴክኒክ ድጋፎችን የማድረግ፣ መረጃዎችን መለዋወጥ፣ ስልጠናዎችን መስጠትና የጋራ ጥናትና ምርምር ማካሄድ ነው። በ22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ ስብሰባ መክፈቻ ላይ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርካቶ እንደተናገሩት፣ በሀገራችን ሙስናን ለመቀነስ ባለፉት 3 ዓመታት መንግስት የተለያዩ ስራዎችን ሰርቷል። በዚህም አበረታች ውጤት ተመዝግቧል ብሏል።
ሙስና ሁላችሁም እንደምታውቁት በጣም አስቸጋሪ የተወሳሰበ እየሆነ መጥቷል። ሙስና መከላከል ስራ የሚዲያ አካላት፣ የ civil society፣ አጠቃላይ ማህበረሰቡ፣ ህዝባችን፣ citizen በሙሉ መረባረብ ያለበት፣ መታገል ያለበት ነውና ከዚህ በፊት ያንን እድል አልፈጠርንም ማለት ይቻላል። ሚዲያም በነጻነት ያሉ ነገሮችን አያወጣም። በጣም በብዙ ጫናዎች ነው የሚሰሩት። Civil society ም እንደምታውቁት በግልጸኝነት ስራዎች ላይ በደንብ አይገቡበትም።
ስለዚህ ያንን አሁን መንግስት አሻሽሎ በአዋጅ ደረጃ በአሰራር ደረጃ አሻሽሎ ስለመጣ ይሄ በጣም appreciate ተደርጓል ማለት ነው በ international community። ያንን ወደ መሬት ማውረድ ነው ያለብን።
ማህበሩ ሙስናን ለመዋጋት የሚያስችሉ የተለያዩ ስራዎችን እየሰራ ይገኛል ያሉት ደግሞ የማህበሩ ፕሬዚዳንት ኡጉሮ ኦሎንኮ ኡጉሮ ናቸው።
We are working in the region to develop something like a curriculum that be to study the students from
ሙስናን ለመቀነስና ለመከላከል ሁሉም የማህበረሰብ ክፍል እንዲያውቅ ከመጀመሪያ ደረጃ እስከ ዩኒቨርሲቲ ላሉ ተማሪዎች ካሪኩለም በማዘጋጀት ላይ እንገኛለን።
the people of the region knows what corruption means.
ሁሉም ሀገራት በቅንጅት ስራዎችን መስራት ከቻሉ ከሙስና የጸዳች አፍሪካን መፍጠር የሚቻል መሆኑን የገለጹት ኮሚሽነሩ ዶክተር ሳሙኤል ኡርካቶ ማህበሩ በ3 ቀናት ቆይታው በቀጠናው በተከናወኑና በቀጣይ በጸረ ሙስና ትግሉ ረገድ የሚሰሯቸውን ስራዎች ላይ ይመክራል ብለዋል።
እነዚህ አባል ሀገሮች በጋራ ሆነው ተባብረው አዳዲስ ተሞክሮዎችን share በማድረግ ሙስናን ለመከላከል የሚያስችል ፖሊሲ፣ የጋራ ፖሊሲ፣ የጋራ የህግ ማዕቀፎችን፣ የጋራ አሰራር ስርዓቶችን ከመዘርጋት አንጻር የመማማሪያ መድረክ ነውና ለሱ የሚሆኑ አጀንዳዎችን ለማዘጋጀት ነው ዛሬ የተገናኘ ነው ማለት ነው።
ለ3 ቀናት በሚካሄደው ስብሰባ ላይ የኡጋንዳ፣ የሩዋንዳ፣ የደቡብ ሱዳን፣ የኬንያ፣ የጅቡቲ ልዑካን እንዲሁም የፌዴራልና የክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሮች ተገኝተዋል።
እንደ ሀገር ለዘመናት የተጣቡን ግጭት፣ አለመግባባትና ሌሎች ጉዳዮች በሚፈለገው መልኩ ወደፊት እንዳንጓዝ በርካታ ማነቆዎች ሆነብን ቆይተዋል። ከህገ መንግስት እስከ ታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል። ይህ የብሔራዊ ምክክር መድረክም በብዙዎች ዘንድ ተስፋ ተጥሎበታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዜና ቻናልም በዚህ በየካቲት ወር ይህንን የብሔራዊ የምክክር መድረክ በአጀንዳነት ወደ እናንተ ያደርሳል። ተስፋዬ ጫኔ ነኝ። ከሰሞኑ ይጠብቁኝ።
በፌዴራልና በክልል የጸጥታ ኃይሎች ጠንካራ እርምጃ ሲወሰድበት ተበታትኖ ንጹሐን ላይ ጥቃት እያደረሰ ያለውን ሸኔን ለማጥፋት የተቀናጀ ስራ እየተሰራ ነው ሲል የኦሮሚያ ክልል ኮሚኒኬሽን ገለጸ። ጠንካራ የህዝብ አደረጃጀትን በማጠናከር በመንግስት የጸጥታ ኃይሎች በተሰራው ኦፕሬሽን የሽብር ቡድኑ ከበፊት ቁመናውና ይዞታው መዳከሙን የክልሉ የመንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ በሰጡት መግለጫ አስታውቋል። ነገር ግን አሸባሪው ሸኔ ጠንካራ እርምጃ ሲወሰድበት ንጹሐንን የማጥቃት የተለመደ የጥፋት ድርጊቱን በተለያዩ ቦታዎች ላይ እየፈጸመ ነው ብለዋል። ይህንን የጥፋት ድርጊቱን ለማስቆም በፌዴራልና በክልል የጸጥታ ኃይሎች በተቀናጀ መልኩ የሚወሰደው እርምጃ ተጠናክሮ ቀጥሏል ነው ያሉት።
የፌዴራልና የክልል የጸጥታ መዋቅር አቀናጅተን ዞኖቹን ከዞኖች በማቀናጀት የሽብር ቡድኑ ሲንቀሳቀስበት የነበረ ቀበሌዎችን በማስላቀቅ ላይ እንገኛለን። በዚህም ድል ተገኝቷል ማለት ነው። የሽብር ቡድኑ አሁን ከ3 ወር ከ2 ወር በፊት የነበረበት ቦታ አይደለም ያለው። አብዛኛው ቦታ ተመቷል። አብዛኛው ቦታ ተበትኗል። የተበተነው አካል ግን በየቦታው ችግር መፍጠሩ አይቀርም ማለት ነው። የፖለቲካ ትርፍ ያስገኝልኛል ብሎ ያሰበው አካል ላይ አነጣጥሮ እርምጃ ይወስዳል። በንጹሐን ላይ እርምጃ በሚወስድበት ወቅት አንድ ብሔር ላይ ያነጣጠረ እርምጃ ተወሰደ፣ የክልል መንግስቱ እጅ አለበት ብሎ አክራሪዎች ደግሞ የሚነዙበት አለ ማለት ነው። ይሄ ችግሮቹን እያባባሰ ይሄዳል። አንደኛ አንዱን ህዝብ በሌላው ህዝብ ላይ የማነሳሳት ላይ የተጠመዱ ቡድኖች አሉ። ስለዚህ እነዚህ ቡድኖች እየነዙ ካሉት ፕሮፓጋንዳ እንዲቆጠቡ።
በመንግስት መዋቅር ላይ ሆነው አሸባሪውን ሸኔ በመተባበር ህዝብና የመንግስት የጸጥታ ኃይሎች ላይ ጥቃት እንዲደርስ የሚያደርጉት አካላት በህግ ተጠያቂ እየሆኑም ነው ብለዋል።
ሽብርተኛ ቡድኑ ጭራቅ ነው። ትምህርት ቤትን የሚያወድም፣ ጤና ጣቢያዎችን የሚያወድም ነው። የማንም የማይበጅ። ስለዚህ በመዋቅር ውስጥ አለ የሚባለው ሊኖር ይችላል። እሱን ደግሞ በደረስንበት በጣም አጥርተናል ማለት ነው። ለማንም ስለማይበጅ መዋቅሩን ማጥራት ማደራጀት አንደኛው የመንግስት ተግባር ነው፣ እየሰራን ያለ። ብዙዎችን ደግሞ ተጠያቂዎች አድርገናል። ብዙዎች ተጠያቂ ሆኗል። በየእስር ቤቱ ያሉም አሉ ማለት ነው። ስለዚህ ህዝቡንም ያስጠቃ የጸጥታ መዋቅርንም information የሚሰጥ ማንኛውም አካል በመንግስት መዋቅር ውስጥ ያለውን እያጠራን እንገኛለን እንጂ መዋቅሩ ሙሉ 100% ደህና ነው፣ ችግር የለበትም የሚል ሽፋን አንሰጥም ማለት ነው። ስናስተካክል ግን ያለምንም ርኅራሄ ነው። ከህዝባችን ደህንነት ከህዝባችን ሰላም የሚበልጥ ስለሌለ የማይጠየቅ የመንግስት መዋቅር የለም። ስለዚህ በዚህ አተኩረን እየሰራን ነው። ብዙ ውጤቶችን አግኝተናል ማለት ነው። ሌላው ለእናንተ ሚዲያዎችን ማስተላልፈው ነገር አለ። መረጃዎችን አጥርተን በህዝቦች መካከል ቅራኔ የማይፈጥር፣ ጥላቻን የማይፈጥር መረጃዎችን ብቻ ብናስተላልፍ ተገቢነት አለው ብዬ ነው የማምነው።
የምሽቱን አበይት ዜናዎች እናስታውሳችሁ። ከድህረ 2010 ጀምሮ እየተካሄዱ ያሉ የህግ ማሻሻያ ስራዎች የዲሞክራሲ ተቋማት እንዲጠናከሩና የሰብአዊ መብት አያያዝ እንዲሻሻል አይነተኛ ሚና መጫወታቸው ተገለጸ። ሀገራዊ የምክክር መድረኩ አለመግባባቶችን ለማርገብና አንድነትን ለመፍጠር ያግዛል ተባለ። በ2014 ግማሽ ዓመት ከ3400 በላይ አደገኛ የሆኑ የሳይበር ጥቃቶች ሙከራ መደረጉን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ህልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
260።
የማትሪክ ውጤቴ እንደ ጭፈራው አልሆነም እባክሽ።
እኔ የምልሽ ያለፈው ሰውዬ ደውሎልሻል እንዴ?
እንደኔ ሌላ አግኝቷል መሰለኝ ጠፍቷል።
ምነው ተደባበራችሁ እንዴ?
ለእኔማ መስፍኔ ደውሎልኝ ነበር። እንደተለመደው ቅዳሜ እንገናኝ ብሎኛል።
እኔንም ይጨምራል።
አንድ የሚያምር ጓደኛ ይዞት ይመጣል። ላስተዋውቅሽ እንዴ?
እኔ ግን ጓደኛ የሆነ ነገር እያሳሰበኝ ነው።
ምን?
ከተለያየ ሰው ጋር በተገኘው አጋጣሚ ሁሉ አንሶላ መጋፈፍ ሂዶ ሂዶ HIV።
ሄዶ ሄዶ ምን?
እውነቷን እኮ ነው። እስከ መች ድረስ ነው ለህይወታችሁ ዋጋ ማትሰጡት? ራሳችሁን ጠብቁ እንጂ።
ስትይ ምን ለማለት ነው?
ማለትማ ትምህርታችሁን እስክትጨርሱ ድረስ ለኤችአይቪ ከሚያጋልጣችሁ ባህሪ መራቅ፣ ትምህርታችሁን ከጨረሳችሁ በኋላ ተመርምሮ መወሰን፣ መወሰን ካልተቻለ ኮንዶም በአግባቡ መጠቀም፣ የተጋለጠ ባህሪ ካላችሁ ተመርምሮ ራስ ማወቅ አስፈላጊ ነው።
በሀገራችን በአሁኑ ሰዓት ወጣቶች ለኤችአይቪ ባላቸው የግንዛቤ አናሳነትና ቸልተኝነት የተነሳ ለቫይረሱ በሚያጋልጥ ባህሪያትና ተግባራት ተጠቂዎች ናቸው። ስለ ኤችአይቪ ያለንን ግንዛቤ በማስፋት ራሳችንን ብሎም ማህበረሰቡን ከኤችአይቪ እንከላከል። የጤና ሚኒስቴር።
ዘመኑ ዘዴና ብልሃት፣ ንቃትና አርቆ አስተዋይነትን ይሻል። ሳይጨናነቁ ሕይወትን ቀለል አድርጎ መኖርን ይመረጣል። ገንዘቦን በተሻለ ሁኔታ እንዲጠቀሙበት የሚያግዘው አገልግሎታችን በሕይወት ዘመንዎ ሁሉ የባንካችን ቤተሰብ እንደሚያደርገው እንተማመናለን። ሕይወትዎን ቀለል አድርገው እንዲኖሩ ከ5,000 ብር ጀምሮ ሂሳብ በመክፈትና በየቀኑ በሚታሰብ ወለድ ተጠቃሚ እንዲሆኑ እንዲሁም የፕሬስቴጅና የዚህ ክለብ የቁጠባ አገልግሎቶችን በቅልጥፍና እንዲያገኙ ምቹ የሆኑ ከ60 በላይ ቅርንጫፎችን በመላው አገሪቱ ከፍቶ ይጋብዝዎታል። ዘመን ባንክ የላቀ አገልግሎት ማዕከል።
የኦሮሚያ ጠበቆች ማህበርና የጅማ ዞን ማህበረሰብ ለባሌ ዞን በድርቅ ለተጎዱ አርብቶ አደር ወገኖች 3260 የምግብ እህል ዱቄትና 9.2 ሚሊዮን ብር የሚገመት ድጋፍ አደረገ።
የጅማ ዞን አስተዳዳሪ ተወካይና የዞኑ የአደጋ ስጋትና የልማት ተነሺዎች ጽሕፈት ቤት ኃላፊ አቶ ሰለሞን ኢጀሬ በምርትና ምርታማነት ለሚታወቀው የባሌ ሕዝብ ችግር በመድረስ የጀመሩትን ሰብአዊ ድጋፍ አጠናክረው እንደሚቀጥሉ ጠቁመዋል።
ባሌ ዞን ከአሁን በፊት ምርት አምራች የነበረ ዞን ነው። በዝናብ እጥረት ምክንያት ይሄ ድርቅ ተከስቷል። ስለዚህ የጅማ ሕዝብ ወገኔ ተርቦ የማይበት ስነ ልቦና የለኝም በማለት ይሄን ድጋፍ ከህዝብ አሰባስቦ ወደዚህ ይዞ መጥቷል ማለት ነው። ስለዚህ በአጠቃላይ ያደረግነው ድጋፍ ወደ 3060 የሚሆን ኩንታል ድጋፍ አድርገናል ማለት ነው። ስለዚህ ይሄ ድጋፍ በዚሁ ብቻ የሚቆም አይደለም። በተለያየ የህብረተሰብ ክፍል ድጋፉ ይቀጥላል ማለት ነው።
የባሌ ዞን ዋና አስተዳዳሪ አቶ አብዱል ሐኪም አሊና የባሌ ዞን የአደጋ ስጋትና የልማት ተነሺዎች ጽሕፈት ቤት ኃላፊ አቶ ወንድማገኝ ከበደ በበኩላቸው ያጋጠመው ድርቅ ከባድ በመሆኑ መንግስት የድርቁን ተጋላጭነት ለመቀነስ እያደረገ የሚገኘውን ጥረት ግለሰቦች፣ ተቋማትና ባለድርሻ አካላት እንዲያግዙ መልእክት አስተላልፈዋል።
የባሌ ህዝብ፣ የጅማን ህዝብ በጣም ያከብረዋል። በጣም እናመሰግናቸዋለን። አሁንም ይሄ ብቻ በቂ አይደለም። ምክንያቱም ይሄ ድርቅ ለ2-3 ወራት አሁንም እንደሚዘልቅ ይታሰባል። እንደዚሁ የጅማ ህዝብ እንደረዳን ሁሉ ሌሎች ለጋሽ ድርጅቶችም፣ የመንግስት ተቋማትም ይሁን ሌሎች መንግስታዊ ያልሆኑ ተቋማቶችም የባሌን ህዝብ መርዳት እንዳለባቸው ጥሪ ለማቅረብ ፈልጋለሁ።
ወደ 400,000 የሚሆን ህዝብ በዚህ ሰዓት በምግብ እጥረት ተጋልጧል። ከዚህ በላይም ደግሞ በተለይ በእንስሳቱ በኩል ለግጦሽ ሳር እንዲሁም ለመጠጥ ውሃና ለመሳሰሉ ችግሮች የተጋለጡ ስለሆኑም በዚህም ምክንያት እንደ መንግስትም እንደ ዞናችንም እንደ ህዝባችንም በማስተባበር እስከ ዛሬ ድረስ ወደ 3400 የሚጠጋ ኩንታል ስንዴ ለዚች ለስድስቱ ወረዳ አከፋፍለን እርዳታ በማድረግ ላይ ነን። እንደዚሁም የከብት ግጦሽ ሳር፣ ገለባ እና የመሳሰሉ ነገሮችን ከየቦታው በማስተባበር ወደ 20,000 ቤልት የሚሆን ለእንስሳቱ ተከፋፍሏል።
የኢቲቪ 57 ዜናዎቻችን ቀጥለዋል። ተመልካቾቻችን፣ የቢዝነስ ሰዓት ላይ ደርሰናል። የቢዝነስ መረጃ